እምቢ ብሎሽ ያውቃል ሰው ፍሬታዬ?
ሰው ጥሩ አመለካከት አለው ለእኔ።
እርግጠኛ ነኝ በልጅነት ተመርቀሻል።
በተፈጥሮ ስራ እወዳለሁ ከልጅነቴ።
ሙልቅቅ ያለ ፊት ነው ፊትሽ።
እናቴ ህንፃ መሳሪያ ነበራት። እመቤቴ የሰጠችኝ በረከቴ ነው።
እንደው ቆርባችሁ ዶሮ መስራት ነው የሚያስጠላኝ።
ባህል ነክ ነገር በጣም እወዳለሁ።
ያንቺ ስለለመድኩ ነው።
ሆቴል አለኝ።
ምክንያቱም አድካሚ አይደለም?
ያደክማል ግን
አይወለዳል ገና እኮ ነው እንዴ።
7 ሰዓት ሁሉ ነው የምንገባው።
በእንትን በደመ ነፍስ ታምኛለሽ ሪታ?
ብር መስራት ሳይሆን ልጅ መስራት ነው ያለብን።
እውነት?
የመኪና ቀለም እቀመም ነበር።
ግን መርቀውሻል እናትሽ?
እናቴ እጅግ አድርጋ መርቃኛለች።
ብዙ አለቆች ይሄን ነገር መልመድ አለባቸው።
ሰውን እንደ ሰው ስታከብሪው በጣም ነው የሚከበርልሽ።
ያሁንም ደግሜ ደግሞ surprise አደረኩሽ። እሺ እንግዲህ ያው ቁጭ በይ እስኪ ቁጭ በይ። ለማንኛውም በጣም ስለመጣሽ የእውነት ሪታዬ ደስ ነው ያለኝ። እግዚአብሔር ይመስገን።
አመሰግናለሁ። እኔም ደስ ብሎኛል በመምጣት ገንዬ።
Thank you በጣም።
ቆንጆ ቆንጆ፣ በጣም የሚያምር ስቱዲዮ የእውነት በጣም ወድጀዋለሁ።
እውነት ወደድሽው? አዎ፣ በፊት ጠበብ ትል ነበረ። አሁን ትንሽ ሰፋ እናድርግና አለን። የመክሊት ፍቅር የሚል ፕሮግራም አላት። ልክ የገኒ ቤተሰብ ፖድካስት የሚል ደግሞ እኔና ልጆቼ የልጆቼ አባት የምንሰራበት አድርገናል። እንደ እግዚአብሔር ፈቃድ እንግዲህ ጥሩ እየሄድን ያለ ነው።
እግዚአብሔር የተመሰገነ ይሁን።
ስለመጣሽ ደስ ብሎኛል ሪታዬ፣ በጣም ነው የማመሰግናለሁ።
አመሰግናለሁ ገንዬ፣ እኔም ደስ ብሎኛል።
Thank you, thank you። አይቡ መጥቷል። የአገልግል አገልግል አለ፣ ዶሮ አለ፣ በርበሬ አለ፣ ምጥን አለ፣
ሽሮ፣ ሚጥሚጣ፣ ሰናፍጭ።
በስመ አብ። ይሄን ጀመርሽ ደግሞ እንደገና?
አዎ ገንዬ፣ የእውነት።
እውነትሽን ነው? በጣም ነው የሚገርመው። በጣም ደስ ይላል። ይሄ ፕሮግራማችን የልብ እውነት የተሰኘ ፕሮግራም ነው። ይሄ አዲሱ ፕሮግራማችን ያው ብዙ ሰው እየተከታተለው እየወደደው ያለው ፕሮግራም ነው እና እዚህ ስቱዲዮ መጥተሽ ልትመርቂ መጥተሽ ዝም ብዬ አልሸኝሽም እና በጣም ውጤታማ ሰው ነሽ፣ በጣም ታታሪ ነሽ፣ በጣም ጎበዝ ነሽ። ስለዚህ የህይወት ታሪክሽን በደንብ ከጅምሮ አውቀዋለሁ እና እኔ የማውቀውን የህይወት ታሪክሽን ሰዎች እንዲሰሙ ትፈልጋለሁ።
እሺ እንግዲህ ለሰውም ከጠቀመ
እናውራ። ይጠቅማል በጣም ብዬ አስባለሁ። እስቲ ሙሉ ስምሽን ለተመልካቾች አቅርቢ ንገሪልኝ።
ሪታ እባላለሁኝ።
ስለመጣሽ ደስ ብሎኛል። ይሄ የልብ የእውነት ፕሮግራማችን ተመልካቾቻችን፣ ያ ፕሮግራማችን ዛሬም በአዲስ እንግዳ ጀምረናል። እኔ አርቲስት ገነት ንጋቱ ከእናንተ ጋር ቆያለሁ። እናንተ የጨነቃችሁ ግራ የገባችሁ መልስ ያጣችሁለት ጉዳይ ካላችሁ 0905832283 የስልክ መስመራችን ክፍት ነው፣ ደውሉልን። የአምስት የአምስት ደቂቃ ታሪካችሁን ደግሞ ዋትሳፕ፣ ቴሌግራም፣ ኢሞና ቫይበር ላይ ላኩልን። እናያለን፣ እንገመግማለን፣ እንደውልላችኋለን። Built in Ethiopia የተሰኘ ዩቲዩብ ቻናል ተከፍቷል። ይሄ ዩቲዩብ channel construction ና design ላይ ነው የሚሰራው። በዚህ ጉዳይ ላይ ሄደን ቪዲዮ ማየት እንፈልጋለን ካላችሁ ደግሞ link ኡን description ና comment ላይ አስቀምጥላችኋለሁ። እየገባችሁ subscribe እያደረጋችሁ ቤተሰቡ ነው። ፕሮግራማችን ይቀጥላል። ከሪታ ጋር አብረን ጨዋታችን ይቀጥላል። ደግሞ እንዴት ቆንጆ ደርባባ ሴት እንደሆነች ታውቂያለሽ።
ኧረ ገንዬ፣ አመሰግናለሁ ገንዬ።
ሁሌ በቃ የሆነ አለሽ የሆነ ነገር እና ደግሞ አለሽ ጸጋው ታውቂያለሽ፣ የመወደድ ጸጋ ሰዎች ይታደሉታል። የታደሉ ሰዎች አሉ፣ ሁሉም አይደለም።
ልክ ነሽ ገንዬ፣ የእግዚአብሔር ስጦታ ነው።
እንደ ልብ ነው። አዎ አለ የሆነ ሰው። እሺ እምቢ ብሎሽ ያውቃል ሰው ፍሬታዬ? እምቢ ታውቂያለሽ?
በፍጹም አላውቅም ገንዬ። እና በጣም ደስ ይለኛል። ሰው ጥሩ አመለካከት አለው ለእኔ፣ እኔም ለሰው ጥሩ አመለካከት አለኝ።
በጣም እሱን መሰክራለሁ።
እና እግዚአብሔርን ነው የማመሰግነው።
ይሄኛው የመወደድ ጸጋ የመጣው እርግጠኛ ነኝ በልጅነት ተመርቀሻል ብዬ አስባለሁ። እስኪ ልጅነትሽ ጋር ልሂድ። ቤቴ ጠበበ ሰፋ ብሎ አይጨነቁ። እንደ ቤቱና የቢሮ ስፋት ልክ በተለያየ ዲዛይንና የቀለም ምርጫ ያማሩ የሶፋ ምርቶችን ይዞላችሁ የመጣው ካስማ ፈርኒቸር ነው። ካስማ ፈርኒቸሮችን በቀጥታ በአካል ማግኘት እንፈልጋለን ካላችሁ ደግሞ ጉርድ ሾላ የሚገኘው ሴንቸሪ ሞል ሶስተኛ ፎቅ ላይ ነው የሚገኙት። ካስማ ፈርኒቸር ከውብ የሶፋ ምርቶቻችን ጋር ብቅ ብለናል።
ያው ድንገታዊ ነው። ይሁን እንግዲህ የምችለውን አጫውትሻለሁ።
እሺ።
ያው በልጅነቴ እንደማንም ልጆች በቤተሰብ ስር ነው ያደግኩት። ግን በተፈጥሮ ስራ እወዳለሁ ከልጅነቴ እና ያው ወንድሞች እህትም አለችኝ አንድ እህት፣ አራት ወንድሞች አሉን። ስድስት ነው የተወለድነው የእውነት። እና እግዚአብሔር ይመስገን እናታችንም አባታችንም ሁሉም በሕይወት አሉ። እግዚአብሔር የተመሰገነ ይሁን።
እሰይ፣ እግዚአብሔር ይመስገን። አሜን አሜን።
እና ያው አስተዳደጌ ያው እንደ ማንኛውም ሕጻናት ነው ያደግኩት። ግን የተለየ የስራ ፍቅር አለኝ ከልጅነቴ። ስራ የሚባል ነገር በጣም ነው የምወደው፣ ያዝናናኛል። እኔ ስራ
ቤት ታግዥ ነበር እናትሽን እናት አባትሽን?
በጣም።
እኔ እንደው ቁጭ ብለሽ ምናምን እንትን የምታይው ይሄን የሆነ እንዴት ብዬ ልንገርሽ፣ ሙልቅቅ ያለ ፊት ነው ፊትሽ።
ውይ፣ በጣም ይገርምሻል።
ፊትሽ እንደዛ ነው የሚነግረኝ።
አይደለም ገንዬ፣ የሚገርምሽ ነገር እናቴ ህንፃ መሳሪያ ነበራት እና ህንፃ መሳሪያ ብርዛፍ ህንፃ መሳሪያ በጣም ይታወቃል። እና እሷ ጋር ልክ 12 እንደጨረስኩ እሷ ጋር ነበር የገባሁት እና በቃ ያለ እረፍት ነው የሰራሁት። በጣም ደስ እያለኝ ማለት ስራ ለእኔ እንደ ስራ አይደለም የሚሰማኝ፣ እንደ መዝናኛ ነው የሚሰማኝ። በቃ ጊዜውን ይወስድልኛል እና በጣም ነው የሚያስደስተኝና በስራዬ ደግሞ ሰው ማስደሰት ደስ ነው የሚለኝ። ጠዋት የገባን ማታ ነበር የምንወጣው ስራ ላይ ማለት ነው።
ስራ ላይ።
በእንደዚህ አይነት ህይወት ውስጥ ነው ያለፍኩት በስራ ላይ ከትምህርት በኋላ ማለት ነው።
ተመልካቾቻችን ለድምጽ ጥራት እንግዲህ ይቅርታ እንጠይቃለን። ከጀርባችን ግንባታ ስላለ እንግዲህ አልፎ አልፎ ጓጓ የሚል ነገር ቢኖርም እንግዲህ ያው ማቆም ስላልቻሉ እንቀጥላለን ጨዋታችንን። ከጓጓታው ውጪ የእኛን ታሪክ ስሙልን።
የእውነት የልጆቼ አባት እመቤቴ የሰጠችኝ በረከቴ ነህ። እግዚአብሔር አይለውጠው ይሄን ባህሪህን። በጣም ነው የማከብርህ፣ በጣም ነው የምወድህ። መጨረሻችንን ፈጣሪ ያሳምራል።
አሜን አሜን አሜን። እድሜን እንዴት ብዬ ልግለጽ እኔ ራሴ በቃ እንደው ቆርባችሁ በቃ ቆርባችሁ የተጋባችሁት?
ቆርበናል። አይ ከዛ በኋላ 4 አመት ይሁን በኋላ በቃ ወደዛ ነገር ውስጥ ገባን። ስጋ ወደሙን ወሰድን።
እሰይ።
ከዛ ላይ በቃ በፍቅር ጥሩ ህይወት ተጋግዘን
በጣም እሱን እያየሁ ነው። አሁን ሪታ አገልግል ላይ almost የጀርባ አጥንትሽ ነው። አንቺ አንድ ቦታ ስትሄጂ ስታደርሺ እሱም እዚህ ጋር እኔ ጋር መጥቶ ዕቃ ይቀበላል፣ ደግሞ ከሌላ ቦታ ሄዶ ይሰጣል። በጣም የሚገርም ትብብር ነው እያየሁ የነበረው።
በሌላ field ነበር የሚሰራው፣ ገራጅም ሰርቷል፣ አልሙኒየም ስራ ውስጥም ነበረ እና ይሄ ስራ በጣም አድካሚ ነው እና በጣም የሆቴል ስራ በቃ ሁልጊዜ ስራው ላይ መገኘት አለብሽ። ስለዚህ የግድ በቃ አንድ ቦታ ሆነን ተጋግዘን መስራት አለብን የሚለው ተነጋገረን እና በጣም ተረዳርተን ነው የምንሰራው። ጠዋት ሲሄድ ወይኔ አርፍጄ እሄዳለሁ ልጆችም ስላሉ እና በእንደዚህ አይነት ህይወት እግዚአብሔር አምላክ የተመሰገነው ያው በምግብ ስራ ውስጥ ነው የምገኘው። ሆቴል አለኝ፣ ሪታ የባህል ምግብ ቤት ነው። ያው ባህል ነክ ነገር በጣም ወዳለሁ በነገራችን ላይ እና በአብዛኛው ከባህል ጋር የተገናኙ ነገሮች ነው የምንሰራው። አገልግል ነው በብዛት የምንታወቀው። Catering ውስጥም ገብተናል።
ገባችሁ catering?
ቆየን ገንያው እና catering ም ለሰርግም ልደትም birthday ም ያው birthday ም እና እንደዚህ baby shower ምናምን እንደዛ በደንብ አዎ በደንብ በስነ ስርዓት ቆንጆ አድርገን ነው የምንሰራው።
Decor ታደርጋላችሁ በደንብ?
እስካሁን ጥሩ አስተያየት ነው የሚሰጠን። ጥሩ ሰራተኞች ደግሞ አሉን ሆቴል ውስጥ። የእውነት በቃ እንዴት ልበልሽ፣ እነሱም በጣም በቃ ልክ እንደ ልጅ ታውቂያለሽ፣ እንደ ልጅ በቃ እንደዚህ ጮኬ መናገር አልፈልግም። እኔ በስራ ዓለም ውስጥ አሁን ብቻዬን ሰርቼ የምወጣው ነገር የለም። አጋዥ ያስፈልግሻል።
ቃሊቲ ነው ቦታው የት ነው?
ቃሊቲ ማሰልጠኛ።
ማሰልጠኛ ፊት ለፊት።
ቆርኪ ፊት ለፊት ነው። ቆርኪ ፋብሪካ።
ቃሊቲ ማሰልጠኛ ጋር ያለው ቆርኪ ፋብሪካ ፊት ለፊት።
ፊት ለፊት ሪታ ባህል ምግብ ቤት የሚል ነው። እና እግዚአብሔር ይመስገን በቃ ጥሩ ጥሩ ልጆች አሉኝ የሚያግዙኝ ልጆች እግዚአብሔር ይመስገን። የፈለገ ነገር ቢሆን ልክ እኔን ተክተው ነው በጣም ተከባብረን አክብሬያቸው አክብረውኝ እና እንደ ልጆቼ ማሚ ነው የሚሉኝ፣ እኔም እንደ እናት ሆኜላቸው።
የእናት ባህሪ ነው ያለሽ። በጣም
አዎ እንደዛ ሆኜ ልጆቼም ጋር እንደዚህ ወይ ስራ ሳልገባ ሁሉ ነገር ተሸፍኖ የውሸት የለም፣ የውሸት አይሰሩ፣ የእውነት ነው የሚሰሩት።
ግን ሁሌ ጣዕሙን በዓል ሲመጣ ዶሮ መስራት እንደሚያስጠላኝ ነው የምነግርሽ።
አንድ አይነት
አሁን እንግዲህ ያው በግልጽ ልንገር የልብሽ ነው እየነገርሽ ነው አይደል? ዶሮ መስራት ነው የሚያስጠላኝ። ያንቺ ስለለመድኩ ነው የምልሽ።
አዎ ትክክል።
በጣም የሚገርም ነው ዶሮሽ ራሱ። ከዚህ ከአገልግል ጋር በተያያዘ አሁን ብዙ ሰዎች I think አምነው ሙሉ እቃቸውን ሰጥተው ለማያውቁት ሰው ምናምን ይሄዳሉ። የሆነ የሚያዝ ነገር ያለ ሁሉ ይመስለኛል አይደል? አንቺ ሰጥተሽ ተመልሰሽ መተሽ እንደገና እቃውን የምትወስጂው ሲያልቅ እሱ ግን አድካሚ አይደለም?
እንደሱ ነው። ምክንያቱም አድካሚ ነው ገንዬ። ግን አሁን ሰው አገልግል ሄዶ ለማምጣት አምጥቶ ደግሞ ለመመለስ ስራ ነው የሚሆንበት ለሱ። እኛ ግን ስራችን ነው። ስለዚህ እኛ ያው ስራችን ስለሆነ ሰውን ካስደሰትን አንዱ በአንዱ customer ስለሚመጣ እኛ ራሳችን ወስደን አድርሰን ከበሉ በኋላ በሚቀጥለው ቀን ሄደን አምጥተን መልሰን ማስያዣ አንጠይቅም።
አዎ እኮ እሱ ነው
ከሆቴል አንዳንድ ሰው ድንገት መጥቶ እንደዚህ እንደዚህ ብሎ የማናውቀው ከሆነ አስይዘህ ውሰድ እንላለን። ሲመልስ ማስያዣው ይመለሳል። በሱ በሱ በጣም ነው የምናግዛቸው።
አያደክምም?
ያደክማል ግን
እኮ አሁን እኔ አሁን ከሚሸጥበት ስንት ነው አሁን አንድ አገልግል?
አሁን የዶሮ 4000 ብር ገብተዋል። አሁን
ስንት ሰው ያበላል?
ያበላል በስነ ስርዓት በቃ ሙሉ ስላለው አዎ ትልቁ የዶሮ አገልግል 4500 ነው።
ትልቁ ማለት ነው።
ወጡን ስላልሽኝ ነው።
ወጡ ሙሉ አንድ ዶሮ 4000 ብር ነው። ከነ እንጀራው?
አዎ ከነ እንቁላሉ ከነ አይቡ
የሚመጣለት 4000 ብር። የበየአይነቱስ?
የጾሙ ደግሞ ከሆነ 3500፣ የስጋ ደግሞ ከሆነ የፍስጉ 5000 ብር፣ የበግ ሲሆን 7500።
ስንት ሰው? አንዱ በጣም ትልቅ።
30 30 ሰው ያበላል።
እኔ አሁን ሁለቴ ለእኔ አንድ ሲቀርብልኝ አገልግል አልችለውም። በነገራችን ላይ ግማሹን በግድ ነው የምበላው ማለት ብዙ ነው።
አዎ ብዙ ነው።
በጣም ብዙ ነው እንጀራው።
18 እንጀራ ስለሆነ ሲደራረብ ወጥ እየራሰ ሲደራረብ ያው ለአንድ ሰው ያጠግባል።
አዎ ብዙ ነው። በጣም ብዙ ነው።
ደግሞ ብዙ መብላት ለማይችል ደግሞ ሊተርፍበት ይችላል።
ይተርፋል እኮ እሱን ነው የምልሽ። ለዛ ነው።
አንዳንዴ ደግሞ ሰው በደንብ ርዝመት ስላለው slim አድርጉት ካለን ደግሞ በጣም እንቀናንሰው እስከ 35 እናወጣዋለን። በጣም አነስ አነስ ስትል
ምን እንግዲህ ያለበት ሰው ድንገት መጣሁ ምናምን ቢልሽ፣ አሁን ድንገት ሰው ደውሎ በቃ እየመጣ ነው የሚልሽ አለ ቤት ውስጥ። አሁን እኛ እንደዛ ሸፍነሽልኛል ብዙ ጊዜ፣ ኧረ ቶሎ በይ አገልግል አምጪልኝ እንግዶች መጥቶብኛል ብዬ ፈጥነሽ ነው የምታመጪው ብዙ ጊዜ። እና እስቲ ምናልባት በስራ ሂደሽ ላይ ያጋጠመሽ ነገር ከማውራታችን በፊት ደግሞ ወደ ልጆችሽ ልምጣ መጀመሪያ።
አዎ እሺ።
የመጀመሪያ ልጅሽ አገባሽ። እስቲ ሰርግሽ ቀን የተሰማሽን ስሜት ንገሪኝ።
ውይ በስመ አብ አልረሳውም። ቤተሰቦቼን እግር ሲስም አለቀስኩ። በጣም በቃ ከባድ ስሜት ነበረ። ያመኝ ነበር በጣም፣ እርግዝና አይስማማኝም።
እውነትሽን ነው? ሶስቱም?
9 ወሩ ሙሉ ነው የሚያመኝ።
እውነትሽን ነው?
የእውነት ምግብ አያስበላኝም። ከዛ ከወለድኩኝ በኋላ ልጁን ከተገላገልኩ ከ15 ቀን በኋላ በጣም ነው የምበላው። እልሄን ነው የምወጣው የ9
እውነትሽን ነው?
የእውነት በጣም ነው የምበላው። በጣም ሰውነቴ ተበላሽቼ ነው የምወጣው ወፍሬ ማለት ነው። ከዛ እንደዚህ አይነት ነው። 9 ወሩን ግን ከባድ ጊዜ ነው። ልጄን ሳያገኝ ደግሞ የመጀመሪያ ልጄ ማመን ያቃተኝ።
ሴት ነች?
ወንድ ነው። ሶስቱም ወንዶች ናቸው።
ደስ ይላል።
የአንበሶች እናት።
የአንበሶች እናት። ስንት ዓመቱ?
የመጀመሪያው 17 ዓመቱ ነው።
17 ዓመቱ። በስመ አብ።
በቃ በጣም ተደሰትኩኝ። ሴት ነበር የምመኘው። እህቴ አንድ ናት። አንድ እህት ነው ያለኝ። አራት ወንድማና ሴት መወልድ ነበር የማስበው። ወንድ ሆነ፣ እግዚአብሔር የሰጠኝ ነው ብዬ ተቀበልኩ። Next ም ስጠብቅ ወንድ ነው። Next ም ስጠብቅ ወንድ ነው።
ምን ተሰማሽ እስቲ?
እና በቃ specially የመጨረሻው ልጄ ሴት በይው በቃ እና የሴትን ፍላጎቴን አጠፋልኝ ታውቂያለሽ።
እውነትሽን ነው።
በጣም በቃ እንደ ሽቁጥቁጥ ያለ የሴት ባህሪ ነው ያለው። ደስ የሚል ልጅ ነው እና ከዛ ሴት የሚለውን ነገር አወጣሁት። ወደ ስራ ላይ ደግሞ ስገባ እነዚህን በቃ አረጋግቼ ተረጋግቼ ማሳደግ አለብኝ። ልጅ በበዛ አይደለም እግዚአብሔር ይባርክ እንጂ። ስለዚህ የቀጣዩን አላውቅም።
አይ ይወለዳል ገና እኮ ነው እንዴ
እግዚአብሔር ፍቃዱ ከሆነ እና ሶስት ልጆች አሉኝ። እነሱን እያሳደግን ነው።
እግዚአብሔር ይመስገን። ልጆችሽ ታሳድጊ ደግሞ አለ መቼም ልጆች ህጻናት እያሉ ከዛ ከፍ ሲሉ 13 14 ምናምን ሲመጡ አለ የባህሪ ለውጥ፣ ድንገት ድንግጥ የሚያደርግሽ ነገር ባህሪ ያየሽበት ጊዜ አለ። እንዴት ነው manage የምታደርጊው እንደ እናት?
የሚገርምሽ አንዳንዴ እንዲህ ልጅ እያሉ ይሻል ነበር እንዴ የምትይበት ነገር አለ አይደል? የሆነ እድሜያቸው ነው፣ እነሱም ያችን እድሜ ማለፍ አለባቸው እና አንቺ ካጠገባቸው ሆነሽ እንደውም እኔ ስራ በጣም ስራ ላይ ትኩረት እያረኩኝ ከባለቤቴ ጋር ተነጋገርን።
ማገዝ
አሁን እነዚህ ልጆች እያደጉ ነው። እዚህ ጋር አሁን እኔም አንተም ጠዋት እንገባለን፣ ማታ እንገባለን። የሚገርምሽ 6 ሰዓት 7 ሰዓት ሁሉ ነው የምንገባው። እና በቃ እኛ ብር መስራት ሳይሆን ልጅ መስራት ነው ያለብን። እና እግዚአብሔር የፈቀደውን ያኖረናል። ግን ልጆቻችን ግን ለነሱ ነው፣ አዎ ለነሱ ነው የምንለፋው። እና እኔ ልጆቼ ጋር ትኩረት ማድረግ አለብኝ ተባባለን። አሁን 7 8 ሰዓት ከልጆቼ ጋር አዎ ከመጡ በኋላ ተቀብዬ ወደ ልጆቼ ትኩረት ማድረግ ጀመርኩ።
ቤት ነሽ?
ምክንያቱም አሁን እየደረሱ ስለሆነ እንዳያመልጡ ጊዜው ከባድ አይደለም።
ያመልጣል፣ ልጅ ያመልጣል።
እንደውም ሳይፈልገውትም ሳይሆን ሳይፈልጉት አሉ በቃ መንገድ የሚያስቱ ልጆች አሉ። እነሱም ሌላ ሰዎች አስቷቸው ሊሆን ይችላል። እንዲህ እየተያያዘ ነው የሚመጣውና በቃ አሁን ለልጆች ጊዜ መስጠት ጀምሬያለሁ።
ጓደኛ መረጣ ላይ እንዴት ነው የምታደርጊያቸው?
አሁን ጓደኛ መርጠው ያመጧቸውን ያልወደድኩላቸው ልጆች አሉ። እነሱ መረጥኩላቸው፣ ነገርኳቸው ቁጭ አድርጌ ህይወት በቀላሉ እንደሚበላሽ፣ ህይወታቸው ከተበላሸ ደግሞ ለመመለስ አስቸጋሪ ስለሚሆን ጓደኞቻችሁ ምረጡ። አሁን አንዱ ልጄ በጣም ኳስ ይወዳል እና ኳስ ሊጫወት ይሄዳል። ኳስ ቦታ የሚያገኛቸው ልጆች ልክ አልሆነልኝም። ስለዚህ automatically በቃ በማሰልጠኛ በስነስርዓት ኳስ የሚሰለጥኑበት ቦታ አስገባሁት፣ ወስደዋለሁ፣ መልሰዋለሁ። ምክንያቱም በእግሩ ሲመጣ ወይ እንዲህ ጓደኛ ብሎ የሆነ እንዲህ ሻይ ቡናም የሆነ ብንቱ መንገድ ላይ ያገኘ ነው በላን ሲሉ ጊዜው እንዳያጠፋ እሱን በማሰብ በቃ ለእነሱ ጊዜ መስጠት ጀመርኩ እንጂ ከባድ ነው። በአሁን ሰዓት በተለይ ለማንም ወላጅ የሚቸገርበት ጊዜ ይመስለኛል።
ይሄ ከ13 እስከ 18 ምናምን ያለችው እድሜ ልጅ ላጥ ይልብሻል ወይ ደግሞ ወደ አንቺ ስርሽ የሚሆንበት ጊዜ ነው።
አዎ። ከባድ እድሜ ናት።
በእንትን በደመ ነፍስ ታምኛለሽ ሪታዬ?
እንዴት?
ደመ ነፍስ፣ እኔ አሁን የእውነት ደመ ነፍሴ ነው የሚነግረኝ የማይሆን ጓደኛ።
አዎ፣ እሱ ልክ ነሽ።
ደመ ነፍስ።
ሰውነትሽ የሚነግርሽ፣ አዎ።
እነሱ በቃ አይደለም ማሚ እንደዚህ ምንም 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 የማልቀበለው ሰው የማይሆን ሰው ሆኖ በኋላ አገኘዋለሁ የሚገርምሽ practical ይሆናል። እና ታምኛለሽ ወይ?
አምናለሁ።
እንደ እናት።
አምናለሁ። በደንብ ነው ሰውነትሽ ይነግርሻል። ከልጅ ጋራ በድብድብ የሚሆን ነገር የለም። እኔ በጣም የገባኝ ነገር ዱላውን ይኸውልሽ ይለምዱትና እንደውም ሱስ ሊይዛቸው ሁሉ ይችላል። ገብቶሻል?
አንድ ይቀጣለሁ በቃ ይተወኛል ነው።
በቃ ግፋ ቢል ዱላው ነው ነው የሚለው። ያ ግን አይደለም። በነገርሻቸው ጊዜ ስትመክሪያቸው በቃ ልባቸው ይሰበራል። አንደኛው እያ ብለው ወጣልኝ የመጀመሪያ ልጅ። አዎ። እና ብዙ ልጆች እያ ነው የሚሉኝ በሱ የተነሳ። እና እያ እንዳታዝን ይላሉ። እያ እንዳይከፋት ብለው ይጠነቀቁልኛል። ያ የምልሽ ታግዬ ነው እንጂ ሊያመልጡኝ የደረሱበት ጊዜ ነበረ። እና ትምህርት ቤት አሁን ያው በአብዛኛው ልጅ የሚበላሸው በአሁኑ ሰዓት ትምህርት ቤት ነው። ትምህርት ቤት በቃ ይሄዳሉ፣ ከተለያየ ተማሪዎች ጋር ስለሚገናኙ እነሱ ደግሞ ያንን ነገር አለማድረግ ያነሱ ስለሚመስላቸው እዛ ነገር ውስጥ ይገቡበታል። እና በተለይ በተለይ በዚህ አጋጣሚ ወላጆች እንደምንም ለልጆቻችን ጊዜ እየሰጠን ቁጭ ብለን class ዘግተው የሚቀመጡ ልጆችን ባያበረታቱ፣ እሱ ነገርን እኔ አልወደውም፣ ለልጆቼም አልፈቅድም። አብሮ የመጫወት፣ አዎ፣ በነፃነት ቁጭ ብለው ፊት ለፊት መጨዋወት ነው የሚያስፈልገው። ያለውን ነገር ደግሞ ልጅ ይሄን አያረግም ብለሽ 100% መናገር የለብሽም፣ ሊያረግም ይችላል። ስለዚህ ልጅሽን ብዙ ወላጆች ልጆቻቸውን አያውቋቸው፣ አዎ።
ይከላከላሉ። በቃ መከላከል ነው።
ልጄ እንደዚህ አያረግም አይሆንም፣ እኛ ትምህርት ቤት ተጠርተን እንዲያረገ በቃ ባያረግም እንዳደረገ አድርገን ነው አምነን የምንመጣው። ምክንያቱም ሊያረጉ ይችላሉ። ቤት ውስጥ የምናውቃቸውና ውጭ የምናውቃቸው ልጆች ሊለያዩ ይችላሉ፣ ስለዚህ ወላጅ ልጆቹን እንደምንም ብሎ፣ ምክንያቱም ለነሱ ነው መስዋዕትነት እየከፈለን ያለ ነው።
አይገናኙም ጭራሽ። አዎ።
ለራሳችን ምንም አያስፈልገንም፣ ይበቃናል።
እውነት ነው።
ግን በአሁን ሰዓት እኛ እንደ ያዝነው ኑሮ ካፒታልም ይሁን ምንም እነሱ ሊይዙ አይችሉም። ከባድ ጊዜ ነው ገንዬ።
ለእነሱ ጊዜ የከበደ ነው።
ኧረ በጣም ከባድ ነው። ቤት ከመያዝ ጀምሮ ለእነሱ ጊዜ ከባድ ነው እና አጠገብሽ ባለሽ ሙያ ላይ ለማሳተፍ መሞከር፣ ስራ እንዲለምዱ ማድረግ እና ደግሞ ገንዘቡ ደግሞ በምን አይነት መልኩ ለፍተሽ እንደምታመጪው ማወቅ መቻል አለባቸው።
ስራ እንዲለምዱ ማድረግ፣
ትልልቅ ትምህርት ቤቶች አሉ። የታሸገ የታሸገ 10,000 ብር ነው ለልጆቻቸው የሚሰጧቸው።
አዎ፣ ልጆች የሚነግሩኛል።
አዎ፣ 10 10,000 ብር ነው ከነ ወረቀቱ ይዘው የሚመጡት። እና ወላጅ አሁን እኛ ልጆቻችን ያስደሰትን መስሎ ነው፣ ግን ልጆቹን እያጣናቸው ነው።
በዛው ሱስ ውስጥ ይገባሉ።
አዎ፣ ሱስ ውስጥ ይገባሉ።
እንዴ የሚያጨሱት ነገር አላቸው እኮ ህጻናቶች፣ አሁን ወጣቶች አሁን በጣም
የትምህርት ቤት በጣም ከባድ ጊዜ ነው እና የሆነ ነገር ካልተመቸኝ ማሚ እንደዚህ ጋብዥኝ እያ ምናምን ብለው ሲያስጨንቁኝ delivery ሁሉ ቤት ሆናችሁ ይመጣላችኋል፣ አትወጡም እላለሁ። ስለዚህ ምንም አይነት ብር ነገር እንደዚህ የተጋነነ ብር ባይሰጥ ለልጅ፣ ምክንያቱም እኛ ልጆቻችን እንዲደሰቱ ነው፣ ግን ሊጠፉብን ይችላሉ ለነሱ ብለን ስለሆነ እና ይህንን አስተያየት
በስተርጅና የስተርጅና እድሜሽን ስቃይ ነው የሚሆን የምታደርጊው። በቃ አሁን እኮ ይቀመጣል። በቃ ሪታ ትክክል ዛሬ ካላሳደገች ከ60 ምናምን አመት ሲሆንሽ እኮ አንቺ ልጆቹ ትላልቅ ናቸው። ያኔ መጥቶ ጸጉሩን እየቋጠረ ምናምን ምናምን የሚል ልጅ ነው ማሳደግ ያለብሽ።
በጣም
መጥቶ ለሪታ የሚያስፈልጋትን ነገር አድርጎ መርቂም ብሎ እግሯ ጋር ወድቆ እግሯን አጥቦ እግሯን ስሞ፣ ገብቶሻል። ለእናት አላት ነጠላም አምጥቶ ፈልገሽ እኮ አተሽ አይደለም እኮ by the way ያላቸው ወላጆች እኮ ይፈልግ ይጠብቃሉ ከልጆቻቸው አስተዳደግ ስላለ ነው። እና ይሄ ዲሲፕሊን ያላቸው ልጆችን ማሳደግ በጣም ትልቅ ነገር። የዛሬ ፕሮግራማችን ትንሽ ለየት ይላል። ያው ያለነው ከሪታ አገልግል ባለቤት ጋር ከራሄል ጋር ነው የምንገኘው። ሪታ ልበልሽ፣ ራሄል ስልሽ በጣም ሌላ ሰው የጠራው ነው የመሰለኝ። እና በደንብ ስቱዲዮን ለመመረቅ እንደዚህ ሞቅ አድርጋ በቃ ድግስ አድርገዋለች። ፋሲካ መሰለኝ፣ አዲስ ዓመት መሰለኝ፣ ገና መሰለኝ።
ደስ ይላል። ገና
አመሰግንሻለሁ። እና ቤቴ ሞቅ አድርገዋለች። ሪታ አገልግልን ማግኘት ከፈለጋችሁ ቃሊቲ ቆርኪ ፋብሪካ ፊት ለፊት ይገኛል። የሪታ የባህል አዳራሽ ነው። እንግዲህ ጠጅ አለው፣ ዶሮም በደንብ ትሰራለች። የበግም የፈለጋችሁትን አይነት ምግብ በአገልግልም እንደዚሁም ደግሞ ከነሙሉ ክብሩ እንደዚህ በሚያምር ሸክላም ታመጣላችኋለች። ይኸው ደግሞ አዲስ እዚህ ጋር በርበሬ አለ፣ ሽሮ አለ፣ ሰናፍጭ አለ፣ ሚጥሚጣ አለ፣ እንጀራም ደግሞ ታከፋፍላለች እና በጣም አሁን ደግሞ እያሰፋችሁ ነው የምትገኙ። እኔ ሁልጊዜ አገልግልን ሳስብ ከሪታ ወጥቼ አላውቅም። የእውነት ልክ እንደ ቃል ኪዳን ይመስል ሆነ ሳናውቀው ብላ አመታት ሁሉም ወንድሞቼ፣ እናት፣ ሁሉም ቤተሰብ፣ እናቴም ፕሮግራም ሲኖር፣ ለቅሶም ሲኖር፣ ምንም ሲኖር ሪታን ነው የምናዛት።
All family ዎችሽ እንጂ።
በጣም ጣፋጭ፣ በጣም ቆንጆ ምግብ ነው የምታዘጋጀው። ስላመጣሽልኝ በጣም ነው የማመሰግንሽ ሪታዬ። ስላመጣሽ ብቻ ሳይሆን ስላሰብሽኝ። ሰው እንዴት ዩቲዩብ አይቶ ፕሮግራም አይቶ እንዴት እንደዚህ ደግሶ ይመጣል? ተባረኪልኝ።
አመሰግናለሁ።
ደስ ነው ያለኝ በጣም። እና ቤቴ ጠበበ ሰፋ ብሎ አይጨነቁ። እንደ ቤቱና የቢሮ ስፋት ልክ በተለያየ ዲዛይንና የቀለም ምርጫ ያማሩ የሶፋ ምርቶችን ይዞላቸው የመጣው ካስማ ፈርኒቸር ከውብ የሶፋ ምርቶቻችን ጋር ብቅ ብለናል። እና ደግሞ ከዛ ልጆች እንትን አሉ፣ አደጉ። አሁን 17 ስንተኛ 17 ዓመት?
አንደኛው 11ኛ ክፍል ነው፣ 17 አመቱ ነው። ሁለተኛው ደግሞ ወደ 16 እየገባ ነው። ተቀራራቢ ነው የወለድኳቸው። አንደኛው ደግሞ 11 አመቱ ነው።
11 እሷን ያዣት።
አዎ፣ እሱ ያልኩሽ በጣም እንትን ነው እና በአይንሽ ይገባዋል። እኛ ልጆች ሆነን ይገርምሻል፣ እናቴ በዚህ አጋጣሚ በጣም ነው የማመሰግነው። እንግዳ ካለ በአይኗ ውጭ ከተባልሽ አለቀ። ከትምህርት ቤት ደግሞ ስንመጣ ጉልበት ካልተሳለምን ምግብ አይቀርብልንም። የእውነት ነው።
ጉልበት ስመሽ ነው?
ጉልበት ስመን ደብተራችንን እንዳዘል ነው ጉልበት ስመን ነው የምናስቀምጠው። አስቀምጠን እንኳን ያንን በእንደዛ ነው ያደግነው። ልጆቼ እናቴ ጋር ሲሄዱ ጉልበት ስመው ነው። እኔን አልሳሙኝም፣ ግን አላስለመድኳቸውም፣ እሷ ጋር ሲሄዱ ግን ሁሉም የልጅ ልጆቿ ጉልበቷን ይስማሉ።
አልሰጠሻቸውም። አዎ። እና ደስ ሲል በጣም።
እግዚአብሔር የተመሰገነ ይሁን።
በምን አጋጣሚ ሪታ አገልግል ተጀመረ?
አግብቼ ስወጣ የራሴ መስራት ፈለግኩና ያው በሪታ ህንጻ መሳሪያ ጀመርኩኝ እና በጣም ጥሩ ውጤታማ ሰው ሆንኩኝ በጣም። እና customer አያያዝም እችልበታለሁ። በጣም ጥሩ ግንኙነት ነበረኝ። በዛ በቃ ጥሩ ተለወጥንበት። ከዛ በኋላ ህንጻ መሳሪያ የመኪና ቀለም እቀመም ነበር። ብዙ አመት ነበር ቀለም፣ ይሄ የመኪና auto clean metallic ምናምን የሚባል።
ነበርሽ እዛ ውስጥ?
አዎ፣ በጣም እድሜም ልጅ ነው። ገና ትምህርቴን ጨርሼ 12 ላይ ነው፣ እንደውም ስራ ላይ ነው ልቤና እናቴ ጋር እያለሁ ማለት ነው። እና በጣም ስራ ላይ ውጤታማ አረኳት። በጣም ተደሰተች። በጣም እናቴ መረቀችኝ።
ምርቃት ቅድም ያልኩሽ ወደ ምርቃቱ መጣሽልኝ ራሷ።
ትልቅ ቤት እግዚአብሔር የተመሰገነ ይሁን ከወንድሜ ጋር ተጋግዘን ሰራንላት እና እናቴ በጣም ተደሰተች። መርቃኝ የራሴን ትዳር ይዤ ወጣሁ። ከዛ በኋላ እኔ ከመስራት ጀመርኩኝ። ህንጻ መሳሪያ ቀለም እቀመም ነበር። ኬሚካል ነው እና auto clean metallic ምን የሚባል ነገር እቀመም ነበር እና ስራዬን ነው የማየው እንጂ ራሴን protect አላደርግም። እና አለርጂ ያዘኝ፣ የጉሮሮ አለርጂ። ድምፄ ወፍራም ነው ካየሽው።
አዎ፣ በሱ ነው።
አዎ፣ አለርጂው ነው እንደዛ
ያደረገኝ እንጂ ቀጭን ነበር ድሮ።
ቀጭን አይደለም፣ ግን አዎ የጎረንሽ ጧት ጧት ብለሽ እንደዛ አይነት ነገርና ብዙ አመት ነበርና ኬሚካል ነው ብዙ ነገር ሰራ ነበርና እሱ ያቀኛል ገራጅ ያለው።
Normal
ከዛ በኋላ ፍቅሩ field መቀየር አለብን፣ ከ10 አመት በኋላ ለጤናም ጥሩ አይመጣም ይሄ ነገር፣ ስለዚህ ከዚህ ስራ ለምን አንወጣም ብለን የሆቴል ስራ አሰብኩበት። ከዛ እናቴ የሆነ ቦታ ነበራትና ሰጠችኝ።
ቃሊቲ ያለው?
አዎ፣ የእውነት ክራይ ቤቱ እንደፈለግኩ አድሰዋለሁ፣ ውጭ ግቢ የሚለኝም ስለሌለ በዛ መልኩ
ነፃነት አለሽ። ግን መርቀውሻል እናትሽ?
እናቴ እጅግ አድርጋ መርቃኛለች እና በጣም ነው የምወዳት። በጣም ጥሩ ሰው ናት። ብርዛፍ ብለሽ የማያውቃት ሰው ብርዛፍ ነው ስሟ።
ብርዛፍ። ብርዛፍ ምን?
አንድ ስለሆነች ለእናቷ እንደ ዛፍ ብዥልኝ፣ እንደ ዛፍ በቃ ዛፍ ቅጠሉ እንደሚበዛ የለ እንደዛ ብዥልኝ እንደ ቅርንጫፍ። እና ስድስት ወለደች። ወንድም እህት የላትም። እኛን ስድስት ወለደች። እኛ ደግሞ ያው የልጅ ልጅ ያሳየናል።
እግዚአብሔር ይመስገን። እሱ ነው ትልቁ ነገር፣ በምርቃት የመጣ ነው እና ሪታ አገልግል ተከፈተ።
ሪታ ሆቴል ያው ባርና ሬስቶራንት ነው፣ የባህል ምግብ ቤት ነው። የባህል አድርጌ ጀመርኩት። የከፈትኩት ቀን ጀምሮ ስራ ጀመርኩኝ። ሊያውም እዛ አካባቢ ብዙ እንደዚህ እንትን የለውም እና በቃ እኔም በቃ እዛ kitchen አልወጣም። በጣም ነው አብሬያቸው የምለፋው ከልጆቼ ጋር። ከዛ እንደዛ እያለን እየለመደ መጣ ስራው። በጣም እየለመደ ሲመጣ አገልግል ለምን አልጀምርም አልኩኝ እና የአገልግል ስራውን ጀመርኩኝ። አገልግልም እየታወቀልኝ መጣ።
ከዛ እንደዚህ ዶሮ እንደዚህ እያደረግኩ ጀመርኩኝ። በዛ እያደገ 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 መጣና catering ውስጥ ደግሞ የሰርጌ ምናምን ውስጥም ገባሁ ማለት ነው።
ሙሉ ዝግጅት ነው የምታዘጋጀው?
ሙሉ ዝግጅቱ የምግብ በተመለከተ ለሰርጉ ሙሉ የምግብ ዝግጅቱን ሰርቼ አቅርቤ
ትጨርሻለሽ?
እጨርሳለሁ።
Decor አለሽ?
Decor ደግሞ የወንድሜ ሚስት አላት። Decor ሯም እሷ ቆንጆ ነው። ሩታ decor ይላል። እሷም ሩት ነው ስሟ። Decor ለሚፈልግ ደግሞ አምጥቼ እህቴ ማለት ናት። እሷ ደግሞ decor ኡን ትሰራለች እና እንደዚህ እሷ decor ኡን እኔ ምግቡን እያዝን እንሰራለን። እግዚአብሔር ይመስገን እንዲህ እያለን እዚህ ደርሰናል።
በጣም ትልቅ ነገር ነው ሪታዬ፣ በጣም thank you። ምናልባት ደግሞ ያው ሪታ አገልግል እንግዲህ ያው ቃሊቲ ቆርኪ ፋብሪካ ፊት ለፊት ይገኛል። እዛ ጋር ማግኘት ከፈለጋችሁ ሪታን ደግሞ እዚህ ጋር በተቀመጠላችሁ ስልክ አድራሻ አገኟት። የምትፈልጉትን አይነት የባህል ምግቦች ከነ ባልትና ከነ እንጀራ አቅርቦት በደንብ አለ።
እዛው መደወል ይችላሉ። ልጆቼም ደግሞ ያው በደንብ አሰልጥኛቸዋለሁ። አብረውኝ ነው የሚሰሩ ልጆች አሉ። ከ kitchen ከዕቃ አጠባ ወደ ምግብ ስራ ብዙ ያመጣኋቸው ልጆች እያደጉ እና በጣም ጥሩ ልጆች አሉኝ።
እያደጉ እያደጉ
እምልሽ አንዳንዴ ሰውን እንደ ሰው ስታከብሪው በጣም ነው የሚከበርልሽ። አሁን ካላከበርናቸው አብረው የሚሰሩ ከጀርባችን እነሱ አሉ። ማንም ባለሀብት ብታየው የምናየው ባለሀብት በሙሉ ከጀርባው ሰዎች አሉ፣ የሚያግዙ ሰዎች አሉ። ያለ እነሱ የትም አይደረስም። እና ልጆቼም በጣም ይረዱኛል፣ ያዳምጡኛል። እንሰበሰባለን፣ እናወራለን። ስራችን ላይ ምን ክፍተት አለ፣ ምን ጥሩ ጎን፣ ምን መጥፎ ጎን አለን ብለን እንሰበሰባለን፣ እናወራለን። አንድ ነገር ምልሽ ብዙ ሆቴሎች የመጭበርበር በቦኑ በምናምን አለ። ያንን ሁሉ ወጥረው ይዘው እንደ ራሳቸው ንብረት ማለት ነው። በቃ እኔ ብኖርም ባልኖርም ኃላፊነታቸውን እየተወጡ ይሰራሉ። እኔም በአመትም ሸልማቸዋለሁ። ምርጥ ብዬ ከአዳራሽ ምርጥ ብዬ ሸልማለሁ። ከ kitchen ምርጥ ብዬ ሰርተፍኬትና ብር ሸልማቸዋለሁ። እና እነሱ መትጋት ነው የሚታያቸው። የዘንድሮ አመት ማን ነው ተሸላሚ ብለው በጣም በትጋት ነው የሚሰሩት እና በጣም ነው የማመሰግናቸው በዚህ አጋጣሚ። እኔም እነሱ ደስ ይላል። እቁብ ሲጥሉ እቁብ እንዲጥሉ አረጋቸዋለሁ። አብሬያቸው ጥላለሁ።
ገንዘብ እንዲቆጥቡ እነሱ
እንዲቆጥቡ ያው እኔም አብሬያቸው ጥላለሁ። አንቺ በዚህኛው ይሄን አድርጊ፣ በዛኛው ይሄን አድርጉ እያልኩላቸዋለሁ። እና በዚህ አጋጣሚ እንግዲህ ይህን ከጠየቅሽኝ ላገር እጅግ አርጌ ነው የማመሰግናችሁ። እግዚአብሔር ጉልበታችሁን ይባርክላችሁ። አመሰግናችኋለሁ። ያለ እናንተ እኔ ምንም ነኝ። እንዴት አድርጌ እንደምወዳችሁ ታውቃላችሁ። እናንተም እንደምትወዱኝ አውቃለሁ። አመሰግናለሁ።
በስመ አብ ደስ ደስ የሚል recognition ነው። በነገራችን ላይ ብዙ አለቆች ይሄን ነገር መልመድ አለባችሁ። የእውነት በጣም መለመድ ያለበት ነገር ነው። ሪታዬ በጣም ነው ደስ ያለኝ ስለመጣሽ፣ ታሪክሽን ስላካፈልሽኝ እጅግ በጣም ነው የማመሰግንሽ። ያው እንግዲህ የሪታን አገልግል፣ የሪታን ባልትናዎች፣ የሪታን ዶሮ፣ የሪታን በጎጥ፣ የሪታን ጠጅ፣ የሪታን እንጀራ እነኝን ሁሉ የምትፈልጉ ጠቅላላ እንግዲህ ሪታን በተቀመጠላችሁ የስልክ አድራሻ ታገኟታላችሁ። ታሪኳን አካፍላናለች። እጅግ በጣም አመሰግናለሁ። በመጨረሻ ላይ የምትይው ነገር ካለሽ ምናልባት።
አንዳንድ ሰዎች ምን ይፈልጋሉ፣ ሙሉ እቃውን አቅርበው ስሩልን የሚሉንም አሉ። በዚህ አጋጣሚ እሱን ለማሳወቅ ብዬ ነው። አሁን ለምሳሌ ክትፎ አዘጋጁልን ብለው ራሳቸው አቅርበው ራሳቸው ጋር ሄደን ወይ ወጥ እንሰራለን። ትልልቅ ዝግጅት ካሉ ሄደን የምንሰራበት ሁኔታዎች ስላሉ በዚህ አጋጣሚ እኛም ከምናቀርበው ውጪ የእጃችን ብቻ የምናስከፍልበትም የስራ ሁኔታ አለ።
ይህን አላውቅም ነበር ነው የራሴ።
አዎ፣ ይህ እንደዚህ አለ። በዚህ አጋጣሚ እና ያው በርበሬም፣ ሚጥሚጣም፣ ሽሮ፣ የባልትና ቅመማ ቅመሞች ወደ ውጭም የሚፈልጉ አሉ፣ እየላክንላቸው ነው። የሚሄድ ሰው ሲኖር በሰው እንልክላቸዋለን። እዚህም መጠቀም የሚፈልግ ጥሩ የቤት እቃ፣ የቤት አስቤዛ ያው እንደዚህ በርበሬ፣ ሽሮ የሚፈልግ ካለ ይደውልልናል። እኛ ራሳችን ሄደን እናደርስለታለን። እንጀራ ደግሞ ለድግስም ለፕሮግራም ለተለያየ ነገር የቤት እንጀራ በቀይና በነጭ የሚፈልግም ካለ እናቀርባለን።
እዚህ እንደመጣልኝ ማለት ነው። ቀይና ነጭ።
ቀይና ነጭ። አዎ። እና ይሄንን ይመስላል። ጠጅም የሚፈልግ ካለ
አንደኛ ነው። በጣም ነው ደስ የሚለውና በጣም በጣም ደስ የሚል ጊዜ ያሳለፍነው።
ተጫወትን።
ስለመጣሽ ደስ ብሎኛል። Surprise አረግሽኝ በእውነት። ያሁንም ደግሜ ደግሞ surprise አረኩሽ።
ሳላስበው ደግሞ ይሁን፣ ለሌሎችም መማሪያ ሊሆን ይችላል።
ተቆጣጠርኩሽ።
በአጋጣሚ አመሰግናለሁ ገንዬ።
ተመልካቾቻችን፣ Built in Ethiopia የተሰኘ YouTube channel አለ። Link ኡን description እና comment ላይ አስቀምጬላችኋለሁ። Construction ና design ላይ ነው የሚያቀርባቸው ቪዲዮዎች አሉ፣ የሚገራርሙ ናቸው። ገብታችሁ በ link ኡ መሰረት ገብታችሁ subscribe እያደረጋችሁ ቤተሰቡን የምትፈልጉትን መረጃ ታገኛላችሁ ማለት ነው። ካስማ ፈርኒቸር የዚህ ፕሮግራማችን የክብር ስፖንሰር ነው። እጅግ እናመሰግናለን። የተለያዩ ሶፋዎችን በተለያየ ቅርጽና የቀለም አይነት አቅርቦላችኋል። የምትፈልጉትን የሶፋ አይነት ሄዳችሁ መምረጥ ትችላላችሁ። ጉርድ ሾላ ሴንቸሪ ሞል ሶስተኛ ፎቅ ላይ ይገኛል። ካስማ ፈርኒቸር እጅግ እናመሰግናለን። የልቤ እውነት የተሰኘው ፕሮግራማችን ላይ ነበር እስካሁን የቆየ ነው። እንግዲህ የልባችሁን እውነት የምታወሩበት መድረካችሁ ነው። የጨነቃችሁ፣ ግራ የገባችሁ፣ መልስ ያጣችሁለት ጉዳይ ካላችሁ 0905 83 22 83 ላይ ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይ የ5 የ5 ደቂቃ ህይወት ታሪካችሁን ላኩልን። እናያለን፣ እንገመግማለን፣ እንደውልላችኋለን። እኔ አርቲስት ገነት ንጋቱ ከእናንተ ጋር ቆይቻለሁ። ሰላም ለእናንተ ይሁን።